ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናቸው? እኔ አልሐምዱሊላህ በጣም ሰላም ነኝ። የእናንተም ሰላም ይብዛልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም ሁናችሁ የቆያችሁ እንኳን ሰላም መጣችሁ ላለሁኝ like share ማድረጋችሁን አትርሱ። ሀገራችን ሰላም ያድርግልን። ብቻ እኔ ምን እንደምል አላቅም። እውነት ነው የምላችሁ። ትናንትና የሆነ group ላይ በቴሌግራም ተለቆ ያየሁት ነገር እጅግ እጅግ በጣም ዘግናኝ፣ እጅግ አሳፋሪ፣ ከሴት ልጅ መወለዳቸውን የረሱ፣ ሴት ሁኜ መፈጠሬን የጠላሁበት፣ ሴት ልጅ መውለዴን በቃ ምን ሰው መሆኔን የጠላሁበት ቀን ቢሆን ትናንትና ነው። እዚህ ጋር አንጥቶ መለጠፍ ብቻ ለጥፌ ያላያችሁት ብታዩት ግን ምንም የሚጠቅማችሁ ነገር ስለሌለ እኔ እንዳየሁት ብዙ እህቶች ያው አይተውታል ብዬ ተስፋ አደርጋለሁ። የእውነት ልቤ ተሰብሯል። እኔ ያን ያህል ለጁንታ ወይም ለወያኔ ያለኝ አመለካከት እንደዚህ ዝም ብሎ በቃ አዲ ነበረ። ዛሬ ላይ ግን ምን እንደምል እራሱ አላቅም። የእውነት እኔ እንጃ ወላሂ ላዚም እኔ ሰው ሆኖ ያንን ፎቶግራፍ አይቶ ልቡ ያልተሰበረ ሰው ይኖራል ብዬ መገመት ማሰብ አልችልም። እኔን የገረመኝ ምን አድርገዋት ነው? በቃ መደፈር ሌላ ጉዳይ ነው። እኔ እንጃ እኔ እንዴት በምን ቃላት ልግለጸው? በምን ምን ብዬ ላውራ? በቃ የሆነ እኔ እንጃ ወላሂ ብቻ አላህ ይፍረድ፣ ፍርድ ያወርድባቸው። እነዚህ አረመኔ ሸይጣኖች ከሰው አልተፈጠሩም። የእውነት ከእናት ማህፀን መውጣታቸውን ዘንግተዋል። እሱ በጥበቡ ተአምር ያወርድባቸው ነው የምለው። እንደኔ አይቶ ልቦ ያልተሰበረ ሰው አለ ብዬ ማመን አልችልም። በምን ቃላት ራሱ እንደምገልጸው አላቅም። ምን ብዬ እንደምገልጽ ራሱ በቃ አላቅም። ወላሂ ነው የምላችሁ። ሰላሜ ንስት ብሎ በቃ ከፊቴ ከአእምሮዬ ውስጥ ከአይኔ ውስጥ አልጠፋም እስካሁን አለሁበት ሰዓት ድረስ ማለት ነው። እና እናቶች እንደዚሁ እየተደፈሩ ማሌሽ እንግዲህ ማንኛውም ሰው ስሜታዊ ሊሆን ይችላል። እኔ በጣም ስላየሁት ስሜቴ በጣም ከምላችሁ በላይ ተጎድቷል። ለዚህ ሁሉ ግን መፍትሄው ምንድን ነው? እኔ የምለው ዱዓ እናድርግ ነው። እውነት አላህ እኛ ላይ ቁጣ ወርዶብናል። አንዲት የ53 አመት ወይም የ50 አመት እናት በሶስት በአራት ሰው መደፈር፣ ህጻናቶች መደፈር፣ ከመደፈር አንሶ ውሻ እንደበላው ሰውነታቸውን እየተነሱ፣ ኧረ እኔ እንጃ እውነት እኔ አላቅም ምን እንደምል አላቅም። ብቻ በጣም ውስጤ ተረብሿል። በጣም ከምላችሁ በላይ ማለት ነው። ምነው ሴት ባልሆንኩ ነው ያልኩት። ጭካኔ፣ የጭካኔ ጥግ እንደ አድርጎ የሰውን ልጅ ሰውነት እንደዚህ በመጫወቻ ማድረግ ምን አድርገዋት ነው? ምን በቃ ተደፍራለች ማሩፍ። እሺ ከመደፈሯ በስተጀርባ እኔን እስካሁን ጥያቄ የተመላለሰብኝ ምን ተደርጋ ነው? በቃ በምን አይነት ስለት ነገር ሰውነቷ እንደዚህ ቦጭቀው አነሱት? ወላሂ እኔ እንጃ። አይዞህ እኔ ምንም አልልም። አላህ በላይ አውርድባቸው ከማለት ውጭ እውነት እኔ ከጓደኛ ጋር ራሱ ሀዚዛ ጋር ብዙ ጊዜ አንቺ ልብ የለሽም፣ አንቺ እንደዚህ ነሽ፣ በቃ አይቆረቁርሽ ምናምን ትለኛለች። ያለ መቆርቆር ምናምን አይደለም ነበረ። በቃ ከዘረኝነት ራሴን ማሳመንም እንደዚህ ውስጤ ማስቀመጥ አልፈልግም። ጥላቻንም በውስጤ ማሳደር ስለማልፈልግ ብቻ ነው እንጂ የቤተሰቤ ወይም የህዝቤ መረበሽ የህዝብ መደፈር ሳይነድ ሳይቆረቁረ ቀርቶ አይደለም። ግን ሁሉም ሰው አንድ አይደለም። ከኛም ጋር እንዳሉ ከነሱም ጋር እንደዛው የሚል አመለካከት ነበር ያለ። ግን የሰው አውሬ እኔ እንጃ በምን ቃል ራሱ መግለጽ እንደምችል አላቅም። ወላሂ ነው የምላቸው። በጣም በጣም ያየ ሰው comment ላይ ሊያስቀምጥልኝ ይችላል። እኔ ያየሁትን ማለት ነው። እዚህ ጋር አምጥቼ ብለጥፍ እጅግ በጣም ከባድ ነው፣ አይቻልም።
ብቻ አላቅም በምን መልኩ እንደምገልጽላችሁ። እውነት በጣም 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 ውስጤ ተረብሿል። እኔ እንጃ፣ አላህ ተአምሩን ያወርድባቸው ነው የምለው። ምን አይነት አላህ ይህን ሁሉ ስራ እየሰራ እኛ እንዴት ይታረቀናል? እንዴት እኛን ይምረናል? እንዴት እኛን መፍትሄ ይሰጠናል? ምንም የማታቅ እናት፣ ምንም የማታቅ ደካማ ንጹሕ ሴት እንደዛ አድርጋ ሰውነቷን በስለት መነሳት፣ እኔ በምን አይነት ሌላከችው ልጅ ራሱ ጭካኔዋ እንዴት እንደጨከነች አላቅም። እኔ ሰላሜን አጥቼ ማለት ነው የሰውም ሰላም ሁሉ የነሳሁበት አዳር ነው ዛሬ። አልኩልሃል ኸይሩ ነገር አለ ያምጣው። ዱዓ እናድርግ በየእምነታችን። ይሄ ከጦርነትና ከዘረኝነት ያተረፍነው ነገር ቢኖር ምንም ንጹሐንን ማስገደል፣ ንጹሐንን ማስደፈር፣ ህጻናቶችን እንዳልሆነ ማድረግ፣ እናቶች አዛውንቶችን ሆኖ እንዳልሆነ ተደርጎ የማይታይ የማይታወቅ በእኔ እድሜ ሰምቼ አይቼ የማላቀው ታሪክ በልቤ ውስጥ ነው እኔ ታትሞ የሚኖረው። እውነት ከስልኬ ላይ ባጠፋው ራሱ ከልቤ ውስጥ መቼም ይጠፋል ብዬ አልገምትም። የራሴ ሰውነት የራሴ አካል መስሎ እስከሚታይ ድረስ ነው ውስጥ የተጎዳው። አላቅም ብቻ እና ዱዓ እናድርግ ሁላችንም። ሰላሙን አላህ ያወርድልን። ከሰላም እንጂ ከጦርነት ምንም ያተረፍነው ነገር የለም። ቁረጠው ፍለጠው እያል አገሩ እኮ እውነት ለመናገር እኛ እኮ አይፈረድብንም። መጡብን እንጂ አልመጣንባቸው፣ አልሄድንባቸው አገራቸው። ግን አላህ ኸይሩን ነገር ይሻው። እውነት ኸይሩን አላህ ይሻው። እውነት አላህ ምንም የሚቸግረው ነገር የለውም። ኸይሩን ነገር ይሻው። እና ውድ ተመልካቾች ያው ብቻዬን ከማስብና ከምጨናነቅ ብዬ ነው ወደ እናንተ ያመጣሁት። ራሳችሁን ጠብቁ። በቃ ከዚህ በኋላ እኔ እነሱን ሰው ናቸው ብዬ የራሱ ማመንም መቅረብም የምችል አይመስለኝም። የቱንም ያክል ክፋት ቢኖር የቱንም ያክል ጭካኔ ቢኖርባቸው እንደዚህ የሴት ልጅ ሰውነት እንደዛ አይደረግም ነበረ። አድርገውታል። እነሱ ግን በጭካኔ ተሞልተው አድርገውታል። አላህ በላውን ያወርድባቸው በያሉበት ቦታ እውነት ራህመቱን አያወርድላቸው። እኛ ላይ ራህመት አሳጥተው አንድ ደካማ እናት እንደዚህ እኮ ነው መጫወት። እሷን በህይወት ትኖር ይሆን አላቅም። እኔ እንጃ ምን እንደምላቸው አላቅም። ብቻ የእኔ ውስጥ ተጎድቷል። የብዙዎቻችን ልብ ተሰብሯል። ምን አድርገዋት ምን እኔን ግራ የገባኝ እስካሁን ድረስ ምን ተደርጋ ምን አድርገዋ ነው? በምን አይነት ስለት ነው ሰውነቷ እንደዚህ የተነሳው? በቃ እኔ ጥያቄ የፈጠረብኝ still እስካሁን ድረስ ከአሚር ወይም ሳወጣ ሳወርድ ጥያቄ የፈጠረብኝ ነገር ይሄ ነው። እጅግ በጣም አዝኛለሁ። ወላሂ ሀዘኔ መሞት ምን አለበት? አንድ ተገላለች ችግር የለውም። ይሄ ግን ከሞትም በላይ ነው። በቁም ሞት በቁም ስቃይ ማለት ነው። ሐስቢ አላህ ወኒዕመል ወኪል። በስ ምንም እኔ የምለው አቅምም ቅዋም አንደበትም የለኝም። እሱ ፍርዱን ያወርድ። ምናልባች አዎ ኃጢአታችን ብዙ ነው። አዎ እኛ የምንሰራው ብዙ ነገር አለ። ግን እንደኛ አይቸኩልም። አላህ ለሁሉም ጊዜና ወቅት አለው። በጊዜ ይሆናል ኢንሻአላህ። ሰላም አለይኩም።